ብልኛ ምን ይላል? እሱን ስትገረፍ ታወራዋለህ።
ሌላስ ምን ያዘዘህ ነገር አለ ሲለኝ የነከሰህን ውሻ ይዘህና ብሎ ዝም ብሎ ነው የሄደው።
መሌ።
ይሻላል።
ስትገረፍ ታወራዋለህ።
እሺ ሰላም የለም?
ሰላምማ ነበረ።
እና
ማን አቅምሶ ነው?
ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንድጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
በፊት ምንድን ነው መሆን የምትፈልገው?
ኳስ ተጫዋች።
የምን ኳስ ተጫዋች?
የሊቨርፑል።
ከኢትዮጵያ እስከ የት ጀምረ?
ኳስ አይችልም። ኳስ አይችልም።
እና ሊቨርፑሎች የት አይተው ይመለምሉሃል?
ሄጄ ነው።
ሄደ።
የቀድሞ ጠቅላይ ሚኒስቴር ነፍሳቸውን ይማርና አቶ መለስ ዜናዊ የመጀመሪያ ስማቸው ማን ነበረ?
መሌ።
ይሻላል።
አትሌት አበበ ቢቂላ በባዶ እግሩ ሮጦ ያሸነፈው በየት ሀገርና ከተማ ነው?
አዲስ አበባ።
የቀድሞ ጠቅላይ ሚኒስቴር ነፍሳቸውን ይማርና አቶ መለስ ዜናዊ የመጀመሪያ ስማቸው ማን ነበረ?
መሌ።
ይህ አስተሳሰብ ቆማጣ ልክስክሳም።
በ24 ሰዓት ውስጥ ስንት ጊዜ ይጨልማል? ስንት ጊዜ ይነጋል?
ሁለት።
ንፍጣም።
ሁለት ይጨልማል።
አራት አራት።
አራት ይጨልማል።
አንዴ አይደል አንዴ።
ኮሎኔል መንግስቱ ኃይለማርያም ለምን ያህል ጊዜ ፕሬዝዳንት ሆነዋል ኢትዮጵያን እየመሩ?
አንድ አመት ነው 6 ወር መሰለኝ።
ደደብ stupid።
Hey bro።
መጣሁልሽ አሜሪካ።
ምን እያደረክ ነው?
እየሸናሁ ነው።
እንዴ የምሸናበትን ቦታ ግን አውቀዋል?
ምን የት ነው? እኔ ምን አውቅልሃለሁ?
እንዴ የአሜሪካ ኤምባሲ አጥር ስር እኮ ነው እየሸና ያለው።
እና ይሁን እንኳን የአሜሪካ የፈለገው ማይሆን እኔ ምን አገባኝ?
እንዴ በህጉ መሰረት እኮ ከአሜሪካ ኤምባሲ አጥር ስር ከሸና እኮ አሜሪካ ነው ወደምትታሰር።
ኧረ ክላ።
ዘመድ ምናምን እኮ መጠየቅ አይችልም።
አሜሪካ ወስዳችሁ ነው የምታስሩ?
አ።
ቆይ ልራ።
እ?
ቆይ ልራ።
ኢትዮጵያዊው ጀስቲን ቢበር ይሉሃል። እንግዲህ ንጽጽሩ በምን የመጣ እንደሆነ ስላልገባኝ ነው።
ይሄ እንግዲህ የአደጋ ጊዜ መውጫ ይላል። እኔ አሁን በዚህ እንዴት እንደሚወጣ ባላውቅም ስዕሉስ አደጋ ጊዜ እኮ አይመስልም። Sunset ነው፣ እንትን ጀልባ አለ። ያው ሞትን እንዲያሳምረው እኮ ነው። አምሮብህ እንድትሞት እንደዚህ በጀልባ ምናምን ተብሎ ነው። ቁጥጥር ስለሌለ ነው። በነገራችን ላይ እኔ አሁን ከወረቀት ከ reporting ስራ ወደ መሬት የወረደ ስራ እንድናልፍ እለምናለሁ። ቁጥጥር ያስፈልጋል። የመንገድ ትራፊክ ደህንነት በዚህ ገብቶ በዚህ ወጥቶ ምናምን percent፣ ቅድም እንዳልኳቸው እመርታ አሳይቶ በምናምን percent ከአምናው ጋር ሲነጻጸር ከዛሬ 10 ዓመት ጋር ከነበረው ጋር የሶስት አሃዝ ልዩነት አለው ምናምን። እኔ እኮ አያገባኝም፣ የሁሉ ነገር እኮ አያገባኝም። አደጋውን በዚያው አያምጣው እንጂ ለጥፈ ጭራሽ ከጎን ያለው መስተዋት እንኳን አይሻልም እንዴ? ከጎን ያለው እኮ ቢያንስ ይከፈታል ወደ ግራና ወደ ቀኝ። የማይከፈተው ላይ የአደጋ ጊዜ መውጫ ብለህ ትለጥፋለህ። እንደዚህ ማላገጥ ነው እንዴ? ይሄ አይከፈትም። የሚከፈት መስሏቸው አደጋ ጊዜ መውጫ ስለሆነ ሁለቱን ገጥሞት ከታች የሚከፈት ነው ምናምን ብሎ የሚያስብ ሰው አለ። አይከፈትም። Sealed ነው፣ ዝግ ነው ጭራሹ ነው። እና ይሄን አሁን አድርገህ እንዴትስ ነው የሚወጣው ከዚህ? ይሄን መቆጣጠር ነው። እኔ ስንቆጣጠር አንድ ነገር ብቻ የምንቆጣጠረው ለምንድን ነው? እዚህ ጋር ማዞር ማቆም እንደማይቻል ታውቃለህ ይባላል። ወይ parking አቁማል፣ ወይ በ one way በኩል ሰፈር ውስጥ ገብታል ከሆነ ሰፈር ወይ በኮብልስቶን ገብታል፣ ወይ የሆነ ቦታ፣ አለበለዚያ ታክሲ መሆን አለብህ ነው በአብዛኛው። ይሄ አይመስል ይሄንን እንደው ብንቆጣጠር ብናስብበት።
ከሆነማ በአናቱ ይተከል፣ ምን ይሰራልኛል?
ሰላም።
ሰላም።
እሺ፣ ዛሬ ከማን ጋር ነኝ?
ከቤቲ ጋር።
እሺ ቤቲ፣ ምን አይነት ወንድ ነው ማግባት የምትፈልጊው?
በጣም ሀብታም ወንድ፣ በጣም።
እንዴ፣ ድሃ ከሆነስ?
ድሃ ከሆነማ በአናቱ ይተከል፣ ምን ይሰራልኛል?
የምርሽ ነው?
የምር።
በዓለገ ነውራም በዓለገ ነውራም ብላሽ።
እውነት እስኪ
የነ ቶሎ ቶሎ ቤት ዳሽ።
የምን ቤት?
ተረትና ምሳሌ እኮ ነው ተረቱን።
ቤት ሳይኖር ተረት አለ እንዴ?
አይዞ አይዞ ዘንድሮ።
እያየ ነው።
ማን ነው አንተ እንትን ማን ነው? ሰይዶ መርሻል ነው እንዴ? እጆ ምንድነው ቀይ መነጽር ያረከው? ጫቱ ስጋ መስሎን ይታይ ነው። አንተ በዚሁ ብረት በሬ ብትሆን ዓለምን ታርሳለህ።
የኔ ዘፈን ማለት ከተለቀቀ ሙሉ ኢትዮጵያን ነው የሚያነቃንቀው። የምሬ ነው።
በረሃብ ነው።
ኧረ ነኮራ፣ ኧረ ነኮራ እንዴ!
ከንፈር በጣም ወደ ጎን ሰፊ ከመሆኑ የተነሳ ማለት ነው ሚስትህ ሳምኩ ሳይሆን ማለት ያለባት አርሞኒካ ነቅፎ ማለት ነው ያለባት።
ዳኒሮስ ለኮሪደር ተጠርጎ ነው ግንባሩ።
ወይ አባቴ።
ዳኒሮስ ከማጠሩ የተነሳ የአምፖል ማቀፊያ ውስጥ ቢገባ 0 ቁጥር አምፖል ነው ይመስላል።
የሆነ ነገር ስትናገር እጥፍ እርምጃ ይወሰድብሃል። ሙዝ እየበላ ከቀማው ዘረኝነት ጥቃት ተብሎ ትታሰራላችሁ።
ስማ ኩቻ፣ ጥርስህም ብቻ ሳይሆን አፍህም brace ያስፈልጓል።
ልጅ እኔ የምለው ግን ማለት ነው በግሪስ ነው እንዴ ሻወር የምትወስደው?
አኩቻ ከቁመቱ አገጩ ይረዝማል።
ልጄ አሀ ወደ እኔ መጣሽ ልገባባልሻ። ልጄ ለአሁኑ ገና ማለት ነው ቂጥን እበት ቀብቼ ከብት ነው ብዬ እሸጥሃለሁ።
እና አኩቻ ቁመታችሁ በድለላ።
በነገራችን ላይ ሰላም ተስፋዬን ነው የምትመስዪው። አዎ ተስፋዬን አባቷን ነው የምትመስዪው።
ጀለሴ ነበርና እንደ ድንገት አሞት ሆስፒታል ሄዶ ደም ይጠይቃል። ከዛ ከተሰጠ በኋላ ደግሞ አልቆም ይለዋል እና እዛ ሆስፒታል ውስጥ የሚያውቃት አንድ ነርስ ነበረች እና እሷ ደም ትመጥለታለች። እዛ ልክ እንደሄደች ነርስ ነርስ አላትና ሽንትም ሰጥቻለሁ።
ዓለማችን ላይ ስንት ውቅያኖሶች አሉ? አንድ።
ኧረ በስመ አብ።
1 ሚሊዮን ስንት ዜሮ አለ?
4 ዜሮ።
ላይ ለወለደ ኪሳራ፣ የልጅ ኪሳራ።
ስልጣናቸውን በገዛ ፈቃዳቸው የለቀቁ የፊፋ ፕሬዚደንት ማን ናቸው?
አንቺ የእውቀት transparent፣ አንቺ opacity።
ለመሬት ቅርብ የሆነው ፕላኔት ማን ነው? እርስ
አህያ ታውቃለህ? ምስኪን የቤት እንስሳ ነች። አንተ ግን ከእሷም ባለፈ ደደብ።
እንዲያጥፉት ጉልበቱ ፊኛ ያፈነዳል። ታውቃለህ? ሹልነት።
थोड़ा लेफ्ट लेफ्ट, थोड़ा डांस करके दिखाइए ना।
ሰላም፣ ምን ልታዘዝ?
ምን ምን አላችሁ?
ረሃብ፣ ስቃይ፣ ጦርነት፣ ተፈርሾ መፈናቀል፣ ስደት፣ ለብለብ ብቻ ሁሉም አለ።
ፍቅር የላችሁ?
ፍቅር ሼፍ እኮ ተባረረ።
ውይ፣ እኔ ደግሞ ከውጭ ነበር የመጣሁት። የዚህም ቤት ሰላምና ፍቅር የተባሉ ምግቦችን ደግሞ በጣም ነው የምወዳቸው። እሺ ሰላም የለም?
ሰላምማ ነበረ።
እና
ማን አቅምሶ ነው? እንኳን በሰላም ለሀገርሽ ያበቃሽ።
አመሰግናለሁ።
እና አሁን ምን ይምጣልሽ?
የምወዳቸው ምግቦች ከሌሉ ምን እሰራለሁ? በቃ ብሄድ ይሻላል።
ቁጭ በይ። ይቅርታ፣ አንዴ ከገባሽ ሳትመገቢ አትወጪም።
በግድ።
ማለት?
አዲሱ የሀገሪቱ ሕግ ነው። ማን የካፌው
ልክ ነው። ተመገቢ ይሻልሻል።
በጣም ብዙ ገጠመኞች አሉን። የክፍለ ሀገር ጉዞ እንዴ ትልቁ ደስታው እሱ አይደል? ከስራው በላይ የምትሄድባቸው መኪና፣ አውቶቡሱ፣ እዛ ውስጥ ያለ ጨዋታ፣ እዛ ውስጥ ያለ ምናምን ነገር የማረሳው እንዳለኝ መጽሐፌም ላይ ጽፌዋለሁ። ታዋቂ ድምፃዊ ነው፣ ስሙን አልጠራም እና
አትጠራም።
አዎ፣ እየሄድን ምናምን ነገር በጣም ያወራል። ከጀርባዬ ነው፣ በባስ ነው እየሄድን ነው። ሙዚቃ ተከፍቷል፣ እሱ ያወራል፣ ሙዚቃ ተከፍቷል እና በቃ ብዙ ሰው ትልልቅ ድምፃውያን አሉና ሁሉም ይላል እና እኔ ትንሽ ደፈር አልኩና ሾፌር አልኩኝ። አቤት፣ ምን ነው ደሬ፣ ምን ነው አለኝ። አንዱ ሙዚቃ ይዘጋ ወይ ያንተን ዝጋ ወይ እዚህ ይዘጋ ስል እዚህ ጋር ነው የነከሰኝ። እዚህ ጋር ነከሰኝ። ተነከስኩ። የምሬን ነው የምልህ። ተነከስኩ። እዛ መኪናው ዳር ያዘ። በቃ ገላጋይ መጣ ምናምን ተገላገለ። ምን ተባለ። በቃ ሌሎችም እንዴት ትነክሰዋለህ ምናምን ሲሆን አይ በቃ ተውት እንውረድ እንድረስና ሐዋሳ ነበር ስራችን፣ እንድረስ እንትን እንላለን ቲታነስ ምናምን ተብሎ no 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 እዚሁ ቅርብ ሻሸመኔ ወርጄ ተወጋው። ቲታነስ ቆርቆሮ ሊሆን ይችላል ጥርሱ።
እውነት ነው።
በቃ እንዲች እንዳልኩ ሐዋሳ ገባን። እንዲች እንዳልኩ show ውን ጨረስን። ከዛ በማግስቱ ምናምን ተነሳን። እንዲች እንዳልኩ አዲስ አበባ ያባስ ጸጥታው እንደሰፈነ እሱን ቦታ ተቀይሬ ወደፊት ሄጄ በቃ እንዲህ እንዳለ አዲስ አበባ መጣሁ። ደንበኛ ሕክምና አገኘው፣ ተወጋው፣ ምን አልኩኝ ምናምን ዳንኩኝ። ከዛ ወር ምናምን አለፈው። በጣም አርቲስቶቹ ለሁሉም ተናግረዋል። እንዴ እንደዚህ ነክሶት ምናምን ተብሎ በቃ ተነግሮልሃል። ከወር በኋላ አምባሳደር ጋር ጫማ እያስጠረኩኝ እያስጠረኩኝ አየሁት። እሱ ወደ እኔ እየመጣ እየሳቀ ነው የመጣው። በቃ ያ እልህ አለ ምናምን አለ። ደረጀ አለኝ፣ ደሬ አለኝ፣ እንዴት ነው አሁን ጤና ምናምን ምናምን አለ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ምን ታከምክ ምናምን? አዎ ሕክምና ተከታትያለሁ። ሐኪሙ ምን አለ? አይ ምንም አላለኝ። መድኃኒት ምናምን አዘዘልህ? አዎ ታዞልኛል።
እንዴ ምን አይነት ሰውዬ ነው? ይቅርታ እንኳን አይልም።
ሐኪሙ ሌላስ ምን ያዘዘህ ነገር አለ ሲለኝ የነከሰህን ውሻ ይዘህና ብሎ ዝም ብሎ ነው የሄደው።
ከባድ ነገር።
እስካሁን ስንገናኝ ያው እንደዚህ ነው የምንባባል። እንዴ ውሻ በጉዞ ላይ እንደዚህ አይነት ገጠመኞች አሉ። ወደ መቀሌ ነፍሱን ይማረው እያሱ በርሄ ይዞን ሲሄድ ተፈራ ነጋሽ እነ ፍቅር አዲስ ምናምን ነገር እየሄድን ቆቦ የሚባል ከተማ ደረስን እና እዛ ጋር ትንሽ ረፍት እናድርግ ቡና የሚጠጣ የሚሸናም ምናምን ነገር ተብሎ ወጣና ሸናንተ ምናምን ስንገባ የሆኑ ልጆች አሉ። እንዴ ደረጀ ነው ሀብቴ ተባለ። የከተማው ህዝብ ማለት ትችላለህ። እስክሪብቶና ወረቀት ይዞ መጣ። ገብተናል እኛ በሩ ተዘጋግቶ ልንሄድ ስንል በመስኮት ፈርሙልን ምናምን ነገር ሲል ተፌ በቃ ምን እናድርግ አለናቆትም። ተፌ ፍቅር አዲስ ውጡ አለ። በመስኮት እየወጣን እሺ ቶሎ በሉ ምናምን ነገር ወይ እግዚአብሔር አድናቂሽ ምናምን እያለን ተፈራም ፍቅሬ ምናምን በቃ ይፈርሙት ሲፈርሙ እንዲህ ሳልፍ ሳይ ሾፌሩም ይፈርማል። በዚህ ከፍቅር አዲስ አጠገብ ረዳቱም ይፈርማል። እንዴ ይሄ ደግሞ አርቲስት ማን ነው ምናምን ነገር አንተ አርቲስት ማን ነው ምናምን ስል ደረጃ በጊዜ እንድንገባ ላግዛችሁ ብዬ ነው።
በጊዜ አያልቅማ ገብቷል። የፍቅራቸውን ምናምን
መቼም አልረሳውም፣ መቼም አልረሳውም።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝህን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ እስከመድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛ ጎል እናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆን ላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።